ሁሉም ሰው እንደዚህ በብዛት ቢያመርት ገበያ አለ፣ የገበያ ትስስር ይኖራል። የአንድ ሰው ምርት ብቻ ከሆነ ሰው ላይመጣ ይችላል፣ ገዢ ላይመጣ ይችላል።
ሰፊ ጥቅም የሚሰጥ ሆኖ ብዙ ትኩረት አልተሰጠበትም።
ይችን ሳይዟን ከዚህ ከጉድጓዱ ጋር እንለካለን።
30 40 30 ፕሮጀክት ስንል አንድ አርሶ አደር ዘንድሮ 30 ችግኝ መትከል እንዳለበት፣ ቀጣይ ዓመት 40 ችግኝ መትከል እንዳለበት፣ ሶስተኛ ዓመት ላይ 30 ችግኝ በመትከል ታቅዶ እየተሰራ ያለ ስራ አለ።
በግብርናው ዘርፍ ውስጥ በትኩረት ከሚሰራባቸው ስራዎች መካከል የፍራፍሬ ልማት አንዱ ነው። የፍራፍሬ ልማት በስፋት ከሚከናወንባቸው አካባቢዎች መካከል አንዱ በሆነው ወላይታ ዞን ተገኝተናል። ዞኑ የተለያየ የአየር ንብረቶችን የታደለ በመሆኑ ለበርካታ የቆላ፣ ቆላ ቀመስና የደጋ ፍራፍሬዎች ልማት ምቹነቱ የማያጠያይቅ ነው።
ዋኔ ቲላታኒ ኦሶ ባናና ሲንቴ ቱኪያባ።
አርሶ አደር ለገሰ ላቃ በወላይታ ዞን ቦሎሶ ሶሬ ወረዳ የጫማ ኢምቢቾ ቀበሌ ነዋሪ ናቸው። የፍራፍሬ ልማት ጥቅምን የተረዱት ገና በለጋ እድሜያቸው ነበር።
እለት እለት ወደ ስራዬ እገባለሁ። ማሳዬን እየጎበኘው ከዚህ በፊት ለረጅም ጊዜ አቮካዶ ሳመርት ነበር። በአቮካዶስ ምርት ብዙ ጥቅማ ጥቅሞችን አግኝቻለሁ። ያገኘሁትም ጥቅም ከህፃንነት ጀምሮ ሲሰራ እስካሁን ድረስ ቤተሰቦችን ሳስተዳድር ራሴንም ሳስተዳድር ነበር። በአርሶ አደር ቤት ነው ያደግኩት። አባቴ አርሶ አደር ነበረ። የእሱን ዱካ ተከትዬ አርሶ አደርነት ስራ ሲሰራ ነበር። ከዛ በኋላ አባቴ ከሞተ በኋላ ተማሪ እያለሁ፣ በአንደኛ ደረጃ ትምህርት ቤት ተማሪ እያለሁ እርሻ ሲሰራ ነበር።
አርሶ አደር ለገሰ በየዕለቱ ለፍራፍሬዎቻቸው ከሚያደርጉት ክትትልና እንክብካቤ በተጨማሪ የተፈጥሮ ማዳበሪያን በማዘጋጀት የግንዱን ጤንነት ይጠብቃሉ።
የተብላላውን ኮምፖስት ለዚህ በግንዱ ስር በእግሩ ስር መጨመር አለበት። እዛ ጤናማ ፍሬ እንዲሆንና ወፍራም ፍሬ ለማግኘት አረምን መገኘት የለበትም። የዛፉን ጤንነት ለመጠበቅ በዙሪያው አረም መገኘት የለበትም። ለዚህ በየወቅቱ በየወሩ መታረም አለበት።
ይህን የፍራፍሬ ልማት የበለጠ ለማስፋፋት የወላይታ ዞን ቦሎሶ ሶሬ ወረዳ ግብርና ጽሕፈት ቤት የተለያዩ የፍራፍሬ ችግኞችን በማባዛት ለአርሶ አደሮች ያቀርባል።
ፍራፍሬና የችግኝ አይነቶችንም ይሰራለሁ። ከዛፍ ዝርያዎች ያሉኝ የአካባቢ አቮካዶ ዝርያ ነበረ። እሱን በብዙ ጊዜ ተጠቅመናል። ተጠቅመን ከዛሬ 8 ዓመት በፊት የወረዳ መንግስትና ረጂ ድርጅቶች በቀበሌ ካሉት ግብርና ኤጀንሲዎች አማካኝነት የሀስና የቲንገር አቮካዶ ዝርያ አምጥቶ ሰጡ።
Taani mirxxe zeriya aagaa xaqqamettays. Miishshaa ekkada bayzzikkokka
ከዚህ ቀደም የምንጠቀመው የአካባቢ ዝርያን ነበር። አሁን ላይ በትኩረት የምሰራው ከግብርና ጽሕፈት ቤት ባገኘሁት የተሻሻለ ዝርያ ነው። ይህንን ዝርያ ስጠቀም የተሻለ ገቢ ማግኘት በመቻሌ ልጆቼን በተሻለ ሁኔታ እያስተማርኩ ሲሆን ቤተሰቤንም በተሻለ መንገድ ማስተዳደር ጀምሬያለሁ።
Bayzzidikka xaqqametteettees. Lokkomaa qa qoxxidi 2 konttaale 3 konttaale.
በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የተጀመረው 30 40 30 የፍራፍሬ ልማት ፕሮጀክት በወላይታ ዞንም በተለያዩ ወረዳዎች ተግባራዊ እየተደረገ ይገኛል። ለመሆኑ 30 40 30 የፍራፍሬ ልማት ምን ማለት ነው?
ዛሬ ተከላ ቀን ስለሆነ ያው አርሶ አደሮቹ ፍራፍሬውን ለመትከል ተሰብስቦ የመጡ ናቸው። Orientation እየተሰጣቸው ነው መሰለኝ። እኛም ገብተን orientation ኑን አንድ ላይ እናዳምጥ። አዎ፣ የቀበሌ ባለሙያውም የወረዳ አመራሮችም እዚህ የግብርና አመራሮች ተሰብስቦ orientation እየሰጡ ናቸው።
Miizzay asay bochchikko hannippe me'aagasu. Hanna qassi ba bollaa maayada.
ሸራዋን እንዲህ አድርገን እንቀዳለን። ከዛቹ በኋላ ይችን size ዋን ከዚህ ከጉድጓዱ ጋር እንለካለን። ከጉድጓዱ በላይ መሆን የለበት። ለምን አሁን ይሄ እንደዚህ ሲሆን ከዚህ ከጉድጓዱ ጋር እኩል መሆን አለባት። ከጉድጓዱ ታች የሚሄድ ከሆነ ይሄን መሬቱ ይሄን ስለሚሸፈን መሬቱ ወደዚህ ይመጣል ማለት ነው። ስለዚህ ይችን ሳይኑ part ኡን ያጠፋል። ስለዚህ ትንሽ አፈሩን ጨምረን ትንሽ አፈር ጨመር አድርገን ከዚች ከጉድጓዱ ጋር እኩል መሆኑን እናረጋግጣለን። Aregga biitta bolla biittaappe gujettees giyogaa. ከዛ በኋላ hanno yaati wotti simminnekka ollaara laggiwa be'i simminnekka waati giyaba gidikko bolla biittaappe heezzu kushe woykko sohuwan diishi onakkite. Hay komposte hagee urqqay hagee dees hagaaranne hagaaranne hagee ha'i tikkile denna. Komposte giigissiyo gelezenne hagaa walakeettees. Hagee ha'i walakettiya gidiyakko komposte denna hagee. Hasaabe gelezenne hagee yaati walakkidi walakkidi gatteettees. Appe issi kushiyaranne hagaappe heezzu kushiya ekkeettees biittaara. Heettaara ekki simminnekka yaati gatteettees giyogaa. Qoleettees. Ta wontta yiqirtaa wontta odanawu koyo odabeennabay dees. Hagee onakkennaadan attaara aybee giikko biittiyo waati giikko hasaabe gelezenne አንድ ሀሳብ ገለዘን ሁለት ሶስት እናደርጋለን። እንዲህ ካደረግን በኋላ ቢያንስ ይሄን አክል ቦታውን ለሱ ካተረፍን በኋላ ውሃው በዚህ እንዲሰጥ እንዲወዝ እናደርጋለን። የውሃው ቦታው እንዲህ አድርገው በዚህ እንዲተኛ ነው የምናደርገው እንጂ በእሷ ላይ አናደርግም።
በዙሪያው እንዲሄድ ነው የምናደርገው። እላዩ ላይ እናደርግም።
በእሷ ላይ እንዲህ አድርገን አንሰጥም። ለምሳሌ ውሃው እንዲህ አድርገን አዎ።
ከፋፍተን አፈሩን አንሰጥም።
ስለዚህ እንዲህ ካደረግን በኋላ ለምን water logging ይፈጠራል። ከዛ በኋላ ከውሃ ጋር የሚመጡ የተለያዩ በሽታዎች ስላሉ ወደ ውስጥ ይገባሉ ማለት ነው። እቺን ያጠፋሉ። አንድ ከመሬት ወደ ላይ ሳይኑ በኩሏ ከመሬት ወደ ላይ መሆን አለባት። ሁለት ደግሞ ለውሃው የሚሆነው ቦታውን
ማዘጋጀት አለብን ለውሃው።
አዎ። ስለዚህ ትንሽ ውሃውን ቦታ እንሰጣለን። እንዲህ አድርገን ነው የምንቆፍረው የምንተክለው።
ይሄ ለሁሉም ተክሎች ነው ወይስ ለአቮካዶ ብቻ ነው እንደዚህ የሚያደርገው?
አይ ለሁሉ ተክሎች።
ለሁሉም
ተክሎች እንደዚህ መሆን አለበት። ለምሳሌ አሁን ማንጎም እንደዚህ ይተከላል። ሌላ fruit ኦችም አሉ። እነዚያ ሁሉ በዚህ form ነው የሚተከሉት።
በዚህ ነው የሚተከሉት። ስለዚህ አሁን ያሳያቸው ለአርሶ አደሮቹ በዚህ መልኩ በየማሳቸው ላይ ሄደው እንዲተክሉት ነው። እሺ እንግዲህ የእነሱን አተካከል እንግዲህ ሄደን በየማሳቸው እናያለን። እናመሰግናለን።
30 ጉድጓድ ቆፍሬያለሁ። 30 ላይ ተክያለሁ። 30 ጉድጓዱ ይጠቅማል። ይሄ በአጭር ጊዜ ጥቅም ይሰጣል ብለን ነው የግብርና ባለሙያ ያስተማረው መሰረት እኛም ተክዬ አይቼ ለህብረተሰቡ ደግሞ ትምህርት ሰጣለሁ ብዬ እየተከልኩ ነኝ። አሁን አተካከሉም አቆፋፈሩ መጀመሪያ አሳይቶ ነበሩ። ከኛ ጋር አይለዩም። ደግሞ ይህን ሁሉም መጥቶ እነሱ አይለዩም፣ ያሳያሉ። ጤንነቱ ሁላ ያያሉ። ከብት ይነካል አይነካም የሚለው ሁሉም አተካከሉም እነሱ ያሳያሉ። ከነሱ ጋር ነን እኛ።
30 40 30 ፕሮጀክት በወረዳችን በመጀመሩ እኔም የተለያዩ የፍራፍሬ አይነቶችን ተክዬ እየተንከባከብኩ ነው። የግብርና ባለሙያዎች የሰጡንን ምክር በአዲሱ የፍራፍሬ መንደር ከሌሎች አርሶ አደሮች ጋር በመደራጀት እየሰራን እንገኛለን።
ግብርናቲ immidoogaa mazgabettada a oottays ha'i.
እንደ ደቡብ ክልል በዚህ ዓመት በተለይም ልዩ ትኩረት ተደርጎ የተጀመረው የ30 40 30 ፕሮጀክት በፍራፍሬ ልማት ላይ የተጀመረ ፕሮጀክት ነው ታቅዶ ስራ ውስጥ የተገባው። ከዚህ መነሻ እኛም እንደ ወላይታ ዞን በዚህ 30 40 30 ፕሮጀክት ላይ አቅደን ስራ ውስጥ ገብተናል። ይሄ ያው እንደ ወላይታ ዞን እኛም ለወላይታ ዞን ተስማሚ የሆኑ የፍራፍሬ አይነቶችን መርጠን ነው፣ ለአካባቢ ተስማሚ የሆኑ ተተክሎም ውጤታማ ሊሆኑ በሚችሉት ለይተን ነው ስራ ውስጥ የገባነው። ከዚህ አንጻር አቮካዶ፣ ሙዝ፣ ፓፓያ፣ አንዳንድ አካባቢዎች ላይ ደጋማ አካባቢዎች ላይ apple አለ። በእነዚህ ላይ ትኩረት አድርገን ነው የጀመርነው።
ደግሞ 30 40 ፕሮግራም በሚባለው መንግስት ባስቀመጠው መልክ ሁሉም ሰው በጎታ አሁን ወደዛ ብታልፊ ሰው ሁሉ ይሄንን ሁሉንም ነገር እየሰራን እንገኛለን። የምንሰራውም ደግሞ የተለያዩ ሰብሎችን ነው። አሁን ስታዩ እዚህ የተለያዩ ሰብሎች አሉ። የሙዝ ዝርያ አለ፣ የአቮካዶ ዝርያ አለ፣ በቆሎ አለ፣ ጎደሬ አለ። የተለያዩ ዝርያዎችን ነው እዚህ እየሰራን ያለነው። እዚህ ጋር ኩታ ገጠም ላይ ሌሎችም ሰርቷል። ውስጥ አሁን ገብተሽ ብታይ ውስጥ የተለያዩ ችግኞችን ሁላችንም ሰርተናል። Abe abe, ay male lo deeti? Lo deeti? Ay mala deeti? Lo deeti, lo deeti? Ay mala lo deeti? Anjo Goday anjo, Goday anjo, Goday. Hagaa coo diraydda days, hagaa coo Oottaydda days.
oottaasa. Sharafaykka.
Ee, sharafaykka iraara maana hanees.
Tossiyo wurssari?
Tossuwa wurssaas.
Naati daggafoosona, xeellidosonakka?
Naati xeelloosona. Xeelloosona, loytti xeelloosona, bessoosona.
Bakka dirssi ekkana ubbiya lo''o ariif.
Ee, dirssaakka coo hanettida keena minttiiddi deettees.
እንዴት ነው በአተካከል በምናምን ያስቸገራችሁ ነገር አለ እንዴ?
ምንም አላስቸገረም። ያው ባለሙያ ድጋፍም ስለነበር አላስቸገረም ብዙም።
ጥሩ ነው አይደለም?
አዎ።
ከዚህ በፊት ከ4 ዓመት ወዲህ በአረንጓዴ አሻራ ላይ በጣም ትኩረት ሰጥተን እየሰራን መጥተናል። ተከላዎችን እየፈጸምን የተከልነውም ችግኝ ደግሞ በህይወት መቀጠል አለመቀጠሉን እየተከታተልን ቆይተናል። እንደ ዘንድሮ ግን 30 40 30 ፕሮጀክት ተብሎ ፕሮጀክት ተቀርጾ አርሶ አደር የአካባቢና መሬት፣ ውሃ፣ አፈርን የሚጠብቅ የደን ችግኞችን ተከላ ብቻ ሳይሆን በፍራፍሬ ችግኝም ላይ ትኩረት አድርጎ መስራት እንዳለበት ታቅዶ እየተሰራ ያለ ስራ አለ። ስለዚህ 30 40 30 ፕሮጀክት ስንል አንድ አርሶ አደር ዘንድሮ 30 ችግኝ መትከል እንዳለበት፣ ቀጣይ ዓመት 40 ችግኝ መትከል እንዳለበት፣ ሶስተኛ ዓመት ላይ 30 ችግኝ በመትከል 3 ዓመት ውስጥ አንድ አርሶ አደር 100 ችግኝ፣ የፍራፍሬ ችግኝ፣ የሚበሉ ችግኞችን የተለያዩ አቮካዶ፣ ማንጎ፣ ሙዝ የመሳሰሉትን መትከል እንዳለበት ታቅዶ እየተሰራ ያለ ስራ አለ። ስለዚህ ይሄ ደግሞ አንደኛ በአጭር ጊዜ የሚደርስ፣ ሁለተኛ ደግሞ የተሻሻለ ዝርያ ስለሆነ በአጭር ጊዜ የሚደርስ ደግሞ ምርታማነታቸውም ከፍተኛ ስለሆነ በዚህ ልክ ለአርሶ አደር ገለጻ አድርገን በባለሙያ ተደግፎ ባለሙያ ባሳየው ልክ አርሶ አደሩን በማሳው በዚህ ልክ ወርዶ እንዲሰራ አድርገን።
አሁንም ይሄንን ጥቅም ደግሞ አይቼ በፊት ወደ 40 የሚሆነውን አሳድገን ነበር። አሁን ፍሬ እየሰጠ ያለው ያንን ጥቅም አይቼ ዘንድሮ ደግሞ አሁንም ለእንክብካቤ ሌሎች እንስሳትን እንዳያገኙ አጥር አጥረናል ዙሪያው ላይ። ይህንን ሁላችንም አድርገናል። እንግዲህ ለእኔ ብቻ አይደለም የተሰጠው፣ ለሁሉም ሰው ነው የተሰጠው። ይህንን ዞሮ ደግሞ ሲያሰሩን የነበሩን የአካባቢ የቀበሌያችን ግብርና ባለሙያዎችና ከወረዳ የመጡትም እየጎበኙን እያሰሩን ቆይቷል። አሁን እንክብካቤ እያደረግን ነው። ይሄ ሲደርስ ደግሞ የሚከተለውን ሌሎች እንክብካቤዎችን እያደረግን ወደ ፍሬ ደረጃ እንዲደርስ የማድረግ ስራ እየሰራ ነው።
ዘንድሮ ፍራፍሬ ተክል ላይ በጣም ያተኮርንበት ዋናው ምክንያት የምግብ ዋስትና ችግር በየጊዜው እየጨመረ እየተስፋፋ እየሄደ ነው ያለው። ስለዚህ ከዚህ አንጻር ባለው ማሳ ያህል አርሶ አደር ፍራፍሬ ላይ ትኩረት ሰጥቶ መስራት ስላለበት አቅደን እየሰራን ያለንበት ሁኔታ አለ።
እኔ አሁን በአጭር ጊዜ ይሰጣል ብዬ ሙዝ በብዛት ተክያለሁ። ጓሮ አሁን ታች ብዛት ተክያለሁ። አሁን አቮካዶ ደግሞ መንግስት የሰጠው በብዛት ተክያለሁ። አሁንም ቀጣይ ተክላለሁ ብዬ በቃ ፍራፍሬ የሚሰጡ ነገሮች ሁሉም ተክዬ እጠቀማለሁ ብዬ እየሞከርኩ ነኝ።
ሁሉም ሰው ቢሰራ የሚቀበል ድርጅት ይመጣል። አንድ ሰው ብቻውን ከሰራ፣ የአንድ ሰው ምርት ብቻ ከሆነ ሰው ላይመጣ ይችላል፣ ገዢ ላይመጣ ይችላል። ሁሉም ሰው እንደዚህ በብዛት ቢያመርት ገበያ አለ፣ የገበያ ትስስር ይኖራል፣ የሰው ህይወት ይቀየራል። ሰው አርሶ አደር ልጆቹን ለማስተማር፣ ቤተሰቡን ለማስተዳደር አይቸገርም ብዙም። ስለዚህ ለዚህ በዛም በጣም ብዙ ጥቅም አለ።
በአመት ውስጥ የሚመረቱ ሰብሎች እንደተጠበቁ ሆኖ ከፍራፍሬ አንጻር ትኩረት አልተሰጠም፣ ከጠቀሜታው አንጻር። ከዚህ መነሻ ፍራፍሬ አንደኛ ለምግብ ዋስትና በከፍተኛ ሁኔታ ጠቃሚ ነው። ከዛ ቀጥሎ ደግሞ አርሶ አደሩ በማሳው ካመረተ ገቢን፣ የተሻለ ገቢን ከማግኘት አንጻር፣ ከገበያ ትስስር አንጻር ተሰርቶ የተሻለ ገቢን ከማግኘትም አንጻር ትልቅ ፋይዳ አለው። አልፎ ደግሞ ውሃ እጥረትም ካለ አየር ንብረቱን አካባቢውን ከመጠበቅ አንጻርም የራሱ የሆነ አስተዋጽኦ አለው። ከነዚህ መነሻ ሰፊ ጥቅም የሚሰጥ ሆኖ ብዙ ትኩረት አልተሰጠበትም። ከዚህ angle አርሶ አደሩ በአመታዊ ሰብል ብቻ ትኩረት ከሚሰጥ በእነዚህ በቋሚ ሰብሎችም ላይ ልዩ ትኩረት አድርጎ ከሰራ በ3 ዓመት ውስጥ ዝርያዎቹም እነዚህ አሁን ፍራፍሬ ዝርያዎቹ የተመረጡት ከዚህ በፊት ስራ በጀመሩ አካባቢዎችም ቢሆን የበፊቱ local variety ነው። Local variety ደግሞ ምርትም ከምርታማነትም አንጻር እጅግ በጣም ዝቅተኛ ነው። ከዚህ አንጻር አሁን እየተተከሉ ያሉ ፍራፍሬዎቹ የተሻሉ፣ ምርትን በተሻለ ሁኔታ የሚሰጡ የተዳቀለ አቮካዶ ዝርያ ነው። ሙዝም apple ም የተሻሻለ ዝርያ ነው እየተተከለ ያለው።
ከተጀመረው ፕሮጀክት ላይ መነሻ አድርገን እንዲሁም የአርሶ አደሩን ተነሳሽነት ተጨምሮበት የተሻለ ነገር ይኖራል ብለን እናስባለን ከ3 ዓመታት በኋላ።
እንግዲህ አሁን የተከልናቸው በተለይ አቮካዶ ከ3 ዓመት በኋላ ለምርት የሚደርስ ነው። ሙዝ ከወሰድን ደግሞ ከ1 ዓመት በኋላ ምርት የሚሰጥ ነው። በዚሁ ልክ ፓፓያም ደግሞ ከአጭር ጊዜ ከ1 ዓመት በኋላ ምርት የሚሰጥ ነው። ስለዚህ ከ3 ዓመት በኋላ እነዚህ አቮካዶ የተከሉ አርሶ አደሮች የተሻለ ለምግብ ዋስትናም ለራሳቸው ይጠቀማሉ፣ የተሻለ ገቢንም ያገኛሉ። Even የዝናብ እጥረት ቢኖር እንደ ዓመታዊ ሰብል የሚሞት አይደለም። የተሻለ ምርት ያገኛሉ፣ ገቢም ያገኛሉ፣ ለቤታቸው ለምግብ ዋስትናም ይጠቀማሉ። ከዚህ አንጻር ጠቀሜታው የተሻለ ስለሆነ ከዚህ በኋላም ቢሆን ጠንከር አድርገን ለመስራት አቅደን እየሄድን ነው። እስካሁን በመጣንበት ከ4.2 ሚሊዮን በላይ ችግኞች በአቮካዶ፣ በሙዝ፣ በፓፓያ፣ በ apple የተተከሉበት ሁኔታ ነው ያለው። አሁን ቀሪውንም እቅድ የዝናብ ሁኔታን እየተከታተልን የምንፈጽመው ስለሆነ በዚሁ ልክ አጠናክረን እንቀጥላለን የሚል ነው።